ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ኢትዮጵያ ዕለተ ሮብ የካቲት 9 2014 ዓ.ም የዜና ሰዓት ነው። በሀገራችን ኢትዮጵያና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። አድማጮች፣ የኢትዮጵያና የዓለም ጉዳይን ሰፋ ያለ ትንታኔ ይዤ ቀርቤያለሁ፣ እንደሚከተለው አቅርብላችኋለሁ። በኢትዮጵያ በ10 ቀናት ውስጥ 20 ሚሊዮን ክትባቶች ለዜጎች ለመስጠት 90 ሺህ የሰው ኃይል እንደተሰማራ ተገለጸ። የኮቪድ ብሔራዊ ማስተባበሪያ ጽሕፈት ቤት ጸሐፊ ዶክተር መሰረት ዘላለም ናቸው ይህን ለቢቢሲ አማርኛ የተናገሩት። ኢትዮጵያ ውስጥ ክትባት መስጠት ከተጀመረ ከ11 ወራት በላይ ተቆጥሯል የሚሉት ዶክተር መሰረት እስካሁን ከ10 ሚሊዮን በላይ ሰዎች የኮቪድ-19 ክትባት እንዳገኙ፣ ነገር ግን በሚጠበቀው መጠን ሰዎች እየተከተቡ እንዳልሆነ ገልጸዋል። የክትባት ዘመቻው ከየካቲት 7 2014 እስከ 16 2014 ዓ.ም ይካሄዳል ተብሏል። የሕዝብ ተወካዮች ምክር ቤት ትናንት በመላ አገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ ማጽደቁን ተከትሎ አዋጁን ተከትሎ በቁጥጥር ስር የዋሉ ሰዎች እንዲፈቱ ተጠየቀ። በአዋጁ ምክንያት የታሰሩ ሰዎች እንዲፈቱ ከተጠየቁት መካከል የአሜሪካ መንግስት፣ የኢትዮጵያ ሰብአዊ መብት ኮሚሽን ይገኙበታል። የአሜሪካ መንግስት የውጭ ጉዳይ ሚኒስቴር በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑ በመልካም ጎኑ እንደሚቀበለው ገልጾ እየቀጠለ ያለውን ግጭት በሰላማዊ መንገድ ለመፍታት ለሚደረገው ጥረት በኢትዮጵያ መንግስት የተወሰደውን አንድ አዎንታዊ እርምጃ ነው ብሎታል። በተለይ በአዲስ አበባና ድሬዳዋ ከተማ አስተዳደሮች የአስቸኳይ ጊዜ አዋጁ ትግበራን ተከትሎ በርካታ ሰዎች በቁጥጥር ስር መዋላቸውን በሰፊው ሲዘገብ ቆይቷል። የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከል በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶች መፈጸማቸውን አምነስቲ ኢንተርናሽናል ባወጣው አዲስ ሪፖርት ይፋ አድርጓል። የትግራይ ኃይሎች ከሐምሌ 2013 ዓ.ም ጀምሮ ተቆጣጥረዋቸው በነበሩ አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸም ወንጀል ጋር የሚስተካከሉ ወንጀሎች ስለመፈጸማቸው የሚያመለክቱ ማስረጃዎች መኖራቸውን የሰብአዊ መብት ተሟጋች ዛሬ ይፋ ባደረገው ሪፖርት አመልክቷል። ከ15 ወር በፊት በትግራይ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተሸጋግሮ ከፍተኛ ሰብአዊና ቁሳዊ ቀውስን አስከትሏል። በዚህ ጦርነት ተሳታፊ የሆኑ የፌዴራልና መንግስት ጦር፣ የአማራ ክልል ኃይሎች፣ የኤርትራ ሰራዊትና የህወሓት ኃይሎች በከፍተኛ የሰብአዊ መብት ጥሰቶች ተጠያቂ ስለመሆናቸው በተለያዩ ወገኖች በተደጋጋሚ ሲከሰሱ ቆይተዋል። አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎች ሆን ብለው መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የህዝብ ንብረት ማውደማቸውን ሪፖርት አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች በቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎች በጭናና በቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት ያደረሱ ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉ ጊዜያት ነው ብሏል። ጨምሮም በአካል ላይ ከሚደርሱ ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾች በተጠቂዎች ላይ ሲደርሱ ነበር ብሏል። የትግራይ ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻዎች የገጠማቸው መገዳደር ለመበቀል በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ ነበር ብሏል አምነስቲ በሪፖርቱ። የትግራይ ኃይሎች ተቆጣጥረዋቸው በነበሩ በእነዚህ የአማራ ክልል አካባቢዎች ዓለም አቀፍ መሰረታዊ የሰብአዊ ሕጎች አለማክበራቸውንም አምነስቲ ገልጿል። የአምነስቲ የምስራቅ አፍሪካና ግሬት ሌክስ ምክትል አካባቢ ዳይሬክተር ሳራ ጃክሰን የትግራይ ኃይሎች በስፋት አስገድዶ መድፈር ጥቃቶች፣ ግድያዎችና ከሆስፒታል ሳይቀር ዝርፊያዎች መፈጸማቸውን ገልጸዋል። ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉ አባላቱን ከጦሩ እንዲያስወግዱም ተጠይቀዋል። የቆቦ እርሻና አምነስቲ በሰሜን ምስራቅ አማራ በምትገኝ የቆቦ ከተማ የትግራይ ኃይሎች በአማራ ሚሊሻና በታጣቂ ገበሬዎች የደረሰባቸውን ሽንፈት ለመበቀል ያልታጠቁ ሲቪል ሰዎችን ሆን ብለው ገድለዋል ብለዋል። አምነስቲ ኢንተርናሽናል 27 የአይን ምስክሮችና ከጥቃቱ የተረፉ ሰዎችን ማነጋገሩን በሪፖርቱ አመልክቷል። ከእነዚህ ምስክሮች መካከል 10 የከተማ ነዋሪዎች የህወሓት ኃይሎች ጳጉሜ 04 2013 ዓ.ም ዘመዶቻቸውን እና ጎረቤቶቻቸውን ከመኖሪያ ቤት ፊት ለፊት ላይ አውጥተው መረሸናቸውን ነግረውኛል ብሏል በሪፖርቱ። መጀመሪያ ወንድሜ ታደሰ ላይ ተኮሱ፣ እዚያው ሞተ። ሌላኛው ወንድሜና አማቼ ለማምለጥ ሲሞክሩ ከጀርባቸው ተመተው ተገደሉ። እኔን ግራ ትከሻዬ ላይ መቱኝ፣ ወደቅኩ የሞትኩ አስመሰልኩኝ በማለት ከጥቃቱ በሕይወት የተረፈው ግለሰብ ለአምነስቲ ኢንተርናሽናል ተናግሯል። የቆቦ ከተማ ነዋሪዎች፣ የአካባቢ ነዋሪዎችና የቀን ሰራተኞች 12 ተጨማሪ አስከሬኖች ማግኘታቸውን ለሰብአዊ መብት ተሟጋቹ ተናግረዋል። እነዚህ ነዋሪዎች ያገኟቸው አስከሬኖች ርሸና በሚመስል መልኩ ጭንቅላታቸው፣ ጀርባቸውና ደረታቸው በጥይት የተመቱ መሆናቸውን ገልጸዋል። ከዚህ በተጨማሪ እጃቸው ወደኋላ ተጠፍሮ የተገደሉ ሰዎች አስከሬን ማንሳታቸውንም ጨምሮ ተናግረዋል። የመጀመሪያዎቹ አስከሬኖች ያየነው ከትምህርት ቤት አጥር አቅራቢያ ነበር።
20 አስከሬኖች በውስጥ ልብስ ብቻ ነበሩ። አብዛኞቹ ጭንቅላታቸው ኋላ ላይ የተመቱ ናቸው። አንዳንዶቹ ደግሞ ከጀርባቸው ጭንቅላታቸውን ከኋላ የተመቱ ሰዎች መለየት አልተቻለም፣ ምክንያቱም በጥይት የፊታቸውን አካል ተበትኗል በማለት አንድ ነዋሪ ለአምነስቲ ኢንተርናሽናል ተናግረዋል። አምነስቲ የሳተላይት ምስሎችን ተመልክቼ በርካታ ሰዎች በቅዱስ ጊዮርጊስና ቅዱስ ሚካኤል አብያተ ክርስቲያናት መቀበራቸውን አረጋግጫለሁ ብሏል። ይህም ነዋሪዎቹ በቃለ መጠይቅ ወቅት ከሰጡት ምስክርነት ጋር እንደሚመሳከር አምነስቲ ገልጿል። የሰላማዊ ሰዎች ግድያ አሊያም የተማረኩ እስረኞች እጅ የሰጡ ወይም የቆሰሉ ወታደሮች መግደል ከጦር ወንጀል ጋር እንደሚስተካከል ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል አምነስቲ በሪፖርቱ አመልክቷል። ጾታዊ ጥቃትና በጭና ከሐምሌ 2013 ዓ.ም ጀምሮ በጭናና በዙሪያው ዕድሜያቸው 14 የሚሆኑ ሴት ታዳጊዎች ጨምሮ የትግራይ ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ በመድፈራቸውንና አስገድደው ምግብ እንዲያበስሉላቸው ማድረጋቸውን አምነስቲ በሪፖርቱ አትቷል። አምነስቲ ያነጋገራቸው 14 የጾታ ጥቃት ሰለባዎች በቡድን አንዳንዶቹ ልጆቻቸው ፊት መደፈራቸውን ተናግረዋል። አንዲት የሰባተኛ ክፍል ተማሪ እና 14 ዓመት ታዳጊ ከእናቷ ጋር በመኖሪያቸው ድረ ባህር በትግራይ ኃይሎች መደፈሯን ለአምነስቲ ተናግራለች። ይህች ታዳጊ ረፋድ 5 ሰዓት አካባቢ መሳሪያ የያዙ ሁለት ወጣቶች ወደ ቤታችን ሲመጡ ከእናቴና ከአያቴ ጋር ነበርኩኝ። አንደኛው የወታደር ልብስ ነው የለበሰው፣ ሌላኛው ደግሞ የሲቪል ልብስ እና ትግርኛና አማርኛ እየቀላቀሉ ነው የሚያወሩት። ቤተሰቦቻችን ተደፍረዋል፣ አሁን እናንተን የምንደፍርበት ተራ ነው አሉን። አንደኛው ከቤት ውጭ እኔን ደፈረኝ፣ ሌላኛው ደግሞ ቤት ውስጥ እናቴን ደፈራት። እናቴ አሁን ታማለች፣ ምን እንደተፈጠረ አናወራም ስትል ለአምነስቲ ተናግራለች። የ29 ዓመት ሰላም ለ15 ሰዓታት በዘለቀ ቆይታ አንዲት አራት የትግራይ ወታደሮች እየተፈራረቁ አስገድደው እንደደፈሯትም ለአምነስቲ ተናግራለች። የንብረት ዝርፊያውን በተመለከተ በቆቦና ጭና ከተማ አካባቢዎች የትግራይ ኃይሎች የግልና የመንግስት ንብረቶችን ስለመዝረፋቸውና ስለማውደማቸው የሰብአዊ መብት ተቆርቋሪዎቹ ድርጅት በሪፖርቱ ላይ ጠቅሷል። በጤና ተቋማት ላይ የደረሰው ውድመትና የዝርፊያ ጾታ መሰረት ያደረጉ ጥቃቶች የደረሰባቸው ሴቶች ጨምሮ ሌሎች የጤና እክል የገጠማቸው ሰዎች ሕክምና እንዳያገኙ ምክንያት መሆኑንም ሪፖርቱ አመልክቷል። ከዚህ ቀደም ቢቢሲ በቆቦ ከተማ የሚገኙ የመንግስት ተቋማትን በሙሉ መዘረፋቸውን ከከተማው ነዋሪዎች ሰምቶ ነበር ያለው የቢቢሲ አማርኛ ነዋሪዎቹን ዘርፈው ከመንግስት ተቋማትና ከግለሰብ ንብረት የዘለለ እንደሆነም ይናገራሉ። እንኳን የሱቅ ዕቃ ሰው ያልገባባቸው የማህበር ቤቶች ቆርቆሮ የተገነጣጠሉ ተወስደዋል ብለዋል ሲል አንድ ነዋሪ የነበረውን ሁኔታ ገልጿል። በአማራ ክልል ውስጥ በሚገኙ በጭናና በቆቦ ውስጥ የተፈጸሙ ከባድ የሰብአዊ መብት ጥሰቶች በተመለከተ ዓለም አቀፉ ተቋም አምነስቲ ባወጣው ሪፖርት ላይ ክስ የቀረበበት ህወሓት እስካሁን ያለው ነገር የለም። የአምነስቲ ሙሉ ሪፖርት ይህን ይመስላል አድማጮች። በኢትዮጵያ ያልሰከነው የፖለቲካ አውድ ለሕግ አስከባሪዎችና ለፍትህ ተቋማት ከባድ ፈተና ሆኖባቸዋል ሲሉ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። የፍትህ ሚኒስትሩ ይህን ያሉት በአዳማ እየተካሄደ በሚገኘው የፌዴራልና የክልል ጠቅላይ አቃቢና ሕግ የጋራ መድረክ ላይ ነው። ኢትዮጵያ በበርካታ ችግሮች እየተፈተነች ቢሆንም የተጀመረው ሀገራዊ የእድገት ጉዞ ስኬታማ ለማድረግ የፍትህ ተቋማት ሚና ጉልህ ነው ተብሏል። እንደ ሀገር ወጥነቱ የጠበቀና ጥራት ያለው የፍትህ ስርዓት እንዲኖር ለማድረግ ተጋማጅ፣ ተቀራራቢና ቀልጣፋ የህግ ውሳኔዎች ሊተላለፉ ይገባል መባሉንም የዘገበው ኢቢሲ ነው። የአሜሪካ ተራድኦ ድርጅት ዩኤስአይዲ በኢትዮጵያ ለተከሰተው ድርቅ ድጋፍ የሚውል ተጨማሪ 2 ቢሊዮን ብር 39 ሚሊዮን የአሜሪካ ዶላር ድጋፍ ማድረጉን አስታወቀ። ድጋፉ ድርቅ በተከሰተባቸው የአማራ፣ ኦሮሚያ፣ ደቡብና ሶማሊያ ክልሎች ጉዳት ለደረሰባቸው የማህበረሰብ ክፍሎች እርዳታ የሚውል ነውም ተብሏል። በሶማሌ፣ ኦሮሚያ፣ ደቡብ ክልሎች ሙሉ በሙሉ፣ በከፊል በተደጋጋሚ ዝናብ ወቅቱን ጠብቆ ባለመዝነቡ እንደዚሁም በአማራ ክልል በነበረው ግጭት ምክንያት በሚሊዮን የሚቆጠሩ ሰዎች ለምግብ እርዳታ መዳረጋቸው ይታወቃል። በአማራ ክልል በቀጣዩ 6 ወራት ከቱሪዝም ዘርፉ ከ2 ቢሊዮን ብር በላይ ገቢ ለማግኘት እየተሰራ መሆኑን የክልሉ ባህል ቱሪዝም ቢሮ ገለጸ። ቢሮው የ6 ወር የስራ አፈጻጸም ግምገማ በደሴ ከተማ ያከናወነ ሲሆን በግምገማው ላይ የቢሮ ኃላፊ አቶ ጣሂር መሐመድ እንዳሉት የክልሉ የቱሪዝም መስክ ባለፉት 6 ወራት በጦርነት፣ በኮሮና ወረርሽኝ ምክንያት ጉዳት ደርሶበታል። በመሆኑም በሚቀጥሉት 6 ወራት የቱሪዝም ሀብቶችን በማስተዋወቅ ከሀገር ውስጥና ከውጭ ጎብኚዎች በጥቅሉ 2 ቢሊዮን ብር ለመሰብሰብ እየተሰራ መሆኑን ነው ያመለከቱት። በሌላ በኩል የቱሪዝም መዳረሻዎችን በማልማት የቱሪስት የቆይታ ጊዜ ለማራዘም ወደ ስራ ተገብቷል ነው ያሉት። በተያያዘው እቅድ መሰረት በሚቀጥሉት 6 ወራት ከሀገር ውስጥና ከውጭ ከ3 ሚሊዮን በላይ ጎብኚዎች ወደ ክልሉ እንዲመጡ እየተሰራ ነው ብለዋል። ለዚህም እንዲያግዘን መስህቦቹን የማስተዋወቅና ተግባራት ተጠናክረው መቀጠላቸውን ገልጸዋል።
በበጀት ዓመቱ 7 ወራት ከቡና፣ ሻይና ቅመማ ቅመም የውጭ ንግድ 658.1 ሚሊዮን ዶላር ገቢዎች መገኘቱን ተገለጸ። ባለፉት 7 ወራት 145321 ቶን የቡና፣ ሻይ፣ ቅመም ምርት በመላክ 461.81 ሚሊዮን የአሜሪካ ዶላር ገቢ ለማግኘት የታቀደ ሲሆን፣ 169748 ቶን በመላክ 658.1 ሚሊዮን የአሜሪካ ዶላር ማግኘት ተችሏል ተብሏል። አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 58,385 ቶን፣ በገቢ ደግሞ 302.51 ሚሊዮን ዶላር ጭማሪ ማሳየቱን ከቡናና ሻይ ባለስልጣን የተገኘው መረጃ ያመለክታል። በአማራ ክልል በአሸባሪ ህወሓት ወረራ እንዲሁም ከኦሮሚያና ቤንሻንጉል ጉሙዝ ክልሎች የተፈናቀሉ ወገኖች ጨምሮ 11.6 ሚሊዮን ሰዎች የዕለት ደራሽ ድጋፍ እንደሚያስፈልጋቸው የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ። ለእነዚህ ድጋፍ የሚሹ ዜጎች የክልሉ መንግስት፣ የፌዴራል መንግስት፣ ዲያስፖራው፣ የሃይማኖት ተቋማትና ግብረሰናይ ድርጅቶች ያልተቋረጠ ድጋፍ እንዲያደርጉ ተጠይቋል። በክልሉ በአሸባሪ ህወሓት ወረራ ከመኖሪያ አካባቢያቸው ተፈናቅለው ከነበሩት ወገኖች መካከል አብዛኞቹ ወደ መኖሪያቸው መመለሳቸውን የኮሚሽኑ ምክትል ኃላፊ ወይዘሮ ታገኘው አዳሙ ተናግረዋል። በዚህም በአማራ ክልል ከሰሜንና ደቡብ ወሎ፣ ሰሜን ሸዋ፣ ኦሮሞ ብሔረሰብ እና ዋግኽምራ ብሔረሰብ ዞን በአጠቃላይ 1.4 ሚሊዮን ሰዎች ከመኖሪያ ተፈናቅለው መቆየታቸውን የኢትዮጵያ ዜና አገልግሎት ዘግበዋል። በህወሓት ወረራ ከመኖሪያቸው ተፈናቅለው ከነበሩ ዜጎች መካከል አብዛኞቹ ወደ መኖሪያቸው መመለሳቸው ተመላክቶ፣ ከኦሮሚያና ቤንሻንጉል ጉሙዝ ክልሎች ቀደም ሲል ተፈናቅለው ወደ አማራ ክልል የገቡ 900 ሺህ ወገኖች እስካሁን ወደ ቀደም መኖሪያቸው ያልተመለሱ ሲሆን፣ የክልሉ መንግስትም እስካሁን ድጋፍ እያደረገ መሆኑን ወይዘሮ ታገኘው ገልጸው ለእነዚህ ዜጎች የሚደረገው ድጋፍ ተጠናክሮ እንዲቀጥልም ነው ጥሪ ያቀረቡት። ኢትዮጵያና ጣሊያን በአግሮ ኢንዱስትሪ ፓርክና ፋሽን ኢንዱስትሪ በጋራ ለመስራት ተስማሙ። የኢንዱስትሪ ሚኒስትር አቶ መላኩ አለበል በኢትዮጵያ የጣሊያን አምባሳደር አጉስቲኖ ፓሌሴ በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሩ በዚህ ወቅት ኢትዮጵያና ጣሊያን የረጅም ጊዜ ታሪክ ትስስር እንዳላቸው ገልጸው ይህ ትስስር የበለጠ ሊሻሻል እንደሚገባ ገልጸዋል። የኢትዮጵያ መንግስት የዘርፉን ምርታማነት፣ ጥራትና ተወዳዳሪነት በማሳደግ የለውጡን ምዕራፍ በማፋጠን የማኒፋክቸሪንግ ኢንዱስትሪዎች መናኸሪያ የመሆን እጅግ የላቀ እቅድ እንዳለውም ነው የተናገሩት። ይህንን እቅድ ለማሳካትም አራት የተቀናጁ የአግሮ ኢንዱስትሪ ፓርኮች መገንባታቸውን ገልጸው ከእነዚህ ውስጥ ሶስቱ ተመርቀው ስራ መጀመሩ ነው። እነዚህ ፓርኮች የመምራት ኃላፊነት የተሰጠው የኢንዱስትሪ ሚኒስቴር ፓርኮች የመደገፍና የመገምገም እና የእድገት ደረጃ ሪፖርት የማድረግ ስራ እየሰራ መሆኑን ሚኒስትሩ አስታውቀዋል። ለቀጣይም የኢትዮጵያ መንግስት ቀስ በቀስ ገበያ የመክፈትና ፍልስፍናን በመከተል ንቁ ኢኮኖሚ ለመፍጠር ማቀዱንም ነው አቶ መላኩ አለበል የተናገሩት። በኢትዮጵያ የጣሊያን አምባሳደር በበኩላቸው ሁለቱ ሀገራት ጥልቅ ኢኮኖሚያዊ ትስስር እንዳላቸው የተናገሩ ሲሆን የሀገራቱ ጥልቅ የኢኮኖሚ ውህደትም ወደ ተግባራዊ የኢኮኖሚ ግንኙነት መቀየር እንዳለበት አመላክተዋል። ኢትዮጵያ 115 ሚሊዮን ሕዝብ ያለባት ሀገር እንደመሆኗ የኢኮኖሚ መዋቅራዊ ለውጡን እውን ለማድረግ እና የማኒፋክቸሪንግ ኢንዱስትሪውን ለመስፋፋት ወርቃማ እድል መሆኑን ያነሱት አምባሳደሩ አክለውም በሀገራችን ጣሊያን በአግሮ ኢንዱስትሪ ፓርክ እንዲሁም በፋሽን ኢንዱስትሪ ጥሩ ልምድ ያላት መሆኗን አንስተው የጣሊያን መንግስትም የቴክኒክ ድጋፍና ልምድ ለማካፈል ዝግጁ መሆኑን መግለጻቸውን ከሚኒስትሩ ያገኘነው መረጃ ያመለክታል። ፓርቲዎች ጠቅላላ ጉባኤ በማከናወን አስፈላጊ የሰነድ ማሻሻያ በአንድ ወር ጊዜ ውስጥ በማድረግ እንዲያስገቡ የኢትዮጵያ ብሔራዊ ምርጫ ቦርድ አሳሰበ። ምርጫ ቦርዱ ህዳር 23 ቀን 2014 ከፓርቲዎች ጋር ባደረገው ምክክር በአዋጅ ቁጥር 1162/11 እና በመምሪያ ቁጥር 3 2011 መሰረት ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤውን እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎቹ የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑን በምክክሩ ወቅትም ለፓርቲዎቹ መገለጹን አስታውሰዋል። በዚህም የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን ተከትሎ ከስር ስማቸው የተዘረዘሩ ፓርቲዎች ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያ በአንድ ወር ጊዜ ውስጥ በማድረግ እንዲያስገቡ ቦርዱ አሳስበዋል። አገራዊ ፓርቲዎቹንም የኦሮሞ ነጻነት ንቅናቄ፣ የኢትዮጵያ ነጻነት ፓርቲ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ ነጻነት እኩልነት ፓርቲ፣ የኦሮሞ ፌዴራላዊ ኮንግረስ፣ አዲስ ትውልድ ፓርቲ፣ የመላው የኢትዮጵያ አንድነት ድርጅት፣ የኦጋዴን ብሔራዊ ነጻነት ግንባር፣ ብልጽግና ፓርቲ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ የኦሮሞ ነጻነት ግንባር፣ ህብረ ኢትዮጵያዊ ዲሞክራቲክ ፓርቲና የአማራ ብሔራዊ ንቅናቄ ናቸው። በተጨማሪም ክልላዊ ፓርቲዎች የሲዳማ አርነት ንቅናቄ፣ ካፋ አረንጓዴ ፓርቲ፣ የጋምቤላ ህዝብ ነጻነት ንቅናቄ፣ ሞቾ ዲሞክራቲክ ፓርቲ፣ ህዳሴ ፓርቲ፣ የትግራይ ዲሞክራሲ ፓርቲ፣ የአፋር ህዝቦች ፍትሐዊ ዲሞክራሲ ፓርቲ፣ የአማራ ዲሞክራሲያዊ ኃይል ንቅናቄ፣ ቦሮ ዲሞክራቲክ ፓርቲ፣ አረና ትግራይ ለዲሞክራሲ ሉዓላዊነት፣ የአርጎባ ብሔረሰብ ዲሞክራሲ ንቅናቄ፣ የአርጎባ ሕዝብ ዲሞክራሲያዊ ድርጅትና የጋሞ ዲሞክራሲያዊ ፓርቲ መሆናቸውን ምርጫ ቦርዱ አስታውቋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ ለ3 ዓመት ያህል ጠፍታ የነበረችው አሜሪካዊ ሕፃን በአንድ ቤት ውስጥ በደረጃ ስር በሚገኝ ሚስጥራዊ ክፍል ውስጥ እንደተገኘች የኒውዮርክ ግዛት ፖሊስ አስታውቋል። በአሁኑ ወቅት 6 ዓመት የሆናት ፔዝሊ ሹልትሲ ሰኞ ዕለት ሳውገርት በተሰኘች ከተማ ውስጥ በአንድ ቤት ውስጥ በተደረገ ፍለጋ ተገኝታለች ተብሏል። ሕፃኗ በጥሩ ጤንነት ላይ እንደምትገኝ የተገለጸ ሲሆን ከህጋዊ አሳዳጊዎቹና ከታላቅ እህቷም ጋር መገናኘቷን ፖሊስ ተናግሯል። አሳዳጊ ያልሆኑ ወላጆቿ በሕፃኗ እድገት ላይ ጣልቃ በመግባትና የልጅን ደህንነት አደጋ ላይ በመጣል ክስ ተከሰዋል። የባህሬን የሀገር ውስጥ ጉዳይ ሚኒስተር ሙዚቃ ቡድን ከዚህ ቀደም የእስራኤል ብሔራዊ መዝሙር ስለመጫወቱ እርግጥ አድማጮች ይቅርታ ጠይቃለሁ። የባህሬን የሀገር ውስጥ ጉዳይ ሚኒስቴር ሙዚቃ ቡድን ከዚህ ቀደም የእስራኤል ብሔራዊ መዝሙርን ስለመጫወቱ እርግጥ አይደለም። የእስራኤል ጠቅላይ ሚኒስተር ባህሬን በደረሰ ወቅት ግን ማርሽ ቡድኑ ያሰማው ዜማ ፍጹም የሚባል ነበር ተብሎለታል። የእስራኤል ብሔራዊ መዝሙር በቤተ መንግስት ዘብ አጀባ ደምቆ የባህሬን አልጋ ወራሽ ሰልማን ቢን አህማድ እና በእስራኤል ጠቅላይ ሚኒስተር ናፍታሊ ቤኔት ፊት ተሰምተዋል። ይህ ከጥቂት ዓመታት በፊት ይሆናል ተብሎ አይጠበቅም ነበር። እስራኤል ከአረብ ሀገራት ጋር ያላትን ግንኙነት እያደሰች እውን የማይመስሉ እውነታዎች ለዓለም እያስመለከተች ነው። የእስራኤሉ ጠቅላይ ሚኒስትር በጥቂት ወራት ውስጥ ወደ ባህረ ሰላጤ ሀገር ሲሄዱ ይህ ለሁለተኛ ጊዜ ነው። ናፍታሊ ቤኔት ወደ ባህሬን ለመጀመሪያ ጊዜ ከመሄዳቸው ከ2 ወራት በፊት ወደ ተባበሩት አረብ ኤሚሬቶች አቅንተው ነበር። ሁለቱም አረብ ሀገራት ከእስራኤል ጋር በመካከለኛው ንግድ ጉዳዮች አብሮ ለመስራት ፊርማቸውን አኑረዋል። የሆንዱራሱ የቀድሞ ፕሬዝዳንት ሁዋን ኦርላንዶ ሄርናንዴዝ ከአደንዛዥ እጽ ጋር በተያያዘ በቀረበባቸው ክስ ምክንያት በቁጥጥር ስር ዋሉ። ዩናይትድ ስቴትስ የቀድሞ ፕሬዝዳንት ከሀገር እንዳይወጡ በማድረግ ተላልፎ እንዲሰጣት ከጠየቀች ከሰዓታት በኋላ ፖሊስ ዋና ከተማው ቴጉሲጋልፓ ወደሚገኘው መኖሪያ ቤታቸው ተሰማርቷል። የእስር ማዘዣ ከወጣባቸው በኋላ የቀድሞ ፕሬዝዳንት በመኖሪያ ቤታቸው በመቆየት እጃቸውን ለፖሊስ ሰጥተዋል። ሄርናንዴዝ በካቴና ታስረው ከመኖሪያ ቤታቸው ሲወሰዱም ታይተዋል። ሄርናንዴዝ እስከ እንደ አውሮፓውያን አቆጣጠር 2014 ድረስ ሆንዱራስን በመሪነት ያስተዳደሩ ሲሆን አሁን ላይ የቀረበባቸው ክስ ውድቅ አድርገዋል። ሩሲያ ዩክሬን ድንበር አቅራቢያ አሰማርታ የነበረውን ጦር መካከል የተወሰነ ወደ ኋላ መልሻለሁ ብትልም ፕሬዚዳንት ባይደን ግን ሩሲያን ዩክሬንን ልትወር ትችላለች የሚለውን ስጋት እንዳለ ነው አሉ። ፕሬዚዳንት ባይደን የሩሲያ ወረራ የማጋጠም እድሉ እንዳለ ነው ካሉ በኋላ ወረራውን ተከትሎ ሊመጣ የሚችለውን ሰብአዊ ቀውስ ከፍተኛ ሊሆን እንደሚችልም አሳስበዋል። አሜሪካንን ጨምሮ ምዕራባውያን ሩሲያ በዩክሬን ድንበር አቅራቢያ 150 ሺህ ወታደሮች አሰማርታለች ይላሉ። የሩሲያ መከላከያ ሚኒስተር በበኩላቸው አገሪቱ ወደ ድንበር ካስጠጋቸው የጦር አባላት የተወሰኑትን ማንቀሳቀሷን ገልጸው ባይደን ይህንን አልተረጋገጠም ብለዋል። ባይደን የሩሲያ ወታደሮች አካባቢውን ለቀው መውጣት መልካም ነገር ቢሆንም ይህ ስለመሆኑ ግን አልተረጋገጠም ሲሉ ተናግረዋል። የእኛ ተንታኞች ስፍራው አሁንም አስጊ በሆነ ሁኔታ ውስጥ እንደሚገኝ ነው ያመለከቱት ብለዋል ፕሬዚዳንት ጆ ባይደን። ውድ አድማጮቼ፣ የዛሬ የዕለተ ሮብ ዜና ይሄን ይመስል ነበር። አብሬያችሁ የነበርኩ መብራቱ አስፋው ነኝ። አሁንም እንደምንለው የሳውዲ አረቢያ ዜጎች ወንድሞቻችን ያለባቸውን ስቃይ በመረዳት ሳንሰለች ሳንታክት ድምፅ እንሁን እላለሁኝ። አመሰግናለሁ። መልካም ጊዜ ተመኘውላችሁ አድማጮቼ።